بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዛሬ በተለየ ቦታ በተለየ ሁኔታ እንገኛለን። ሂጅራ ቢዝነስ መሰናዷችን እነሆ ወደ እናንተ መድረሱን ጀምሯል። የምገኘው በአዲስ አበባ ኢትዮጵያን ስካይላይት ሆቴል ነው የምገኘው። ከኋላ እንደምትመለከቱት እዚህ ያለ ነገር አልተገኘንም። በያዝነው ሳምንት ዕለተ ሐሙስ ነሐሴ 9 2016 በስካይላይት ሆቴል የሂጅራ ባንክ እንግዲህ ቀጣይ ጉዞ አቅጣጫ የሚያሳይ እንቅስቃሴዎቹን ከፍ አድርጎ የሚያንጸባርቅ የሆነ መድረክ ተከናውኖ ነበረ። እዚህ ተገኝተን ይህንን መድረክ ወደ እናንተ ለማድረስ ወደናል። እንግዲህ ሂጅራ ባንክ የተለያዩ እንቅስቃሴዎችን ያከናውናል። በውስጣዊ ሀብቱ የሰራተኛውን እንደዚሁ የቴክኖሎጂን የማዘመንና የማብቃት ስራውን ይሰራል። በየጊዜው ማለት ነው። የማዳበር ስራውን እየሰራ ይገኛል። ከውጫዊ ደግሞ public relation ኑን፣ ህዝባዊ ግንኙነቱን እያስተካከለ ከፍ ወዳለ ጉዞ፣ ጉዞ ወደ ብሩህ ተስፋ የማስቀጠል እንቅስቃሴውን እየሰራ ይገኛል። ነገር ግን እዚህ ውስጥ ደግሞ የ financial literacy የሚባል ሀሳብ አለ። Financial literacy ማለት የገንዘብን የሂሳብን እንቅስቃሴ አጠቃላይ የሆነውን ከሂሳብ ጋር ተገናኝቶ የሚነሱ ሀሳቦችን መረዳት፣ የመረዳት አቅም ወይም ደግሞ ከፍታ ማለት ነው። በተለይ ደግሞ ሀላል ኢኮኖሚ እንደምናውቀው በዓለም አቀፍ ደረጃ፣ በሀገር አቀፍ ደረጃ የተለያዩ እንቅስቃሴዎች እየተደረገበት የሚገኝ ዘርፍ ነው። ይህ ደግሞ ከነዚህ ዘርፎች ውስጥ አንዱ ከሆነው ደግሞ ፋይናንስ ሴክተሩ ነው። የሀላል ፋይናንስ ሴክተርን የማዘመንና ከፍ የማድረግ ስራ እንቅስቃሴዎች በየጊዜው እየተሰሩ ይገኛሉ። በዚህ በሀላል ፋይናንስ ሴክተር ውስጥ ከሚገኙ አገልግሎቶች መካከል ደግሞ አንዱ banking sector ነው። ስለዚህ ይህንን አጠቃላይ የሆነውን የሀላል ፋይናንስ financial literacy ን የግንዛቤን ደረጃ ከፍ የማድረግ መርሃ ግብር እየተሰራ ይገኛል ሂጅራ ባንክ። በዚህ ዘርፍ ከ140 በላይ ዑለሞችን እንግዲህ ባለፉት ጊዜያት ስልጠና እየሰጠ የማብቃት ስራውን እየሰራ ይገኛል። ይህንን ስልጠና ደግሞ ዓለም አቀፍ ምሁር በሆኑት ዶክተር ፈድል እየሰጠ ይገኛል። እንግዲህ ዶክተር ፈድል በጣም ትልልቅ የሆኑ ስራዎችን ከሚሰሩ፣ በዚህ ዘርፍ ከሚጠቀሱ ዑለማዎች፣ ከፊት ከሚመጡ ዑለማዎች ተርታ የሚመደቡ ናቸው። እሳቸውን አምጥቶ እንግዲህ በዕለተ ረቡዕ ማለት ነው ወይም ነሐሴ 8 ስልጠና ሲሰጥ ቆይቷል። እንደዚሁ ነሐሴ 9 በጠዋቱ ክፍለ ጊዜ ስልጠናውን አስቀጥሎ የተለያዩ ግንዛቤ ማስጨበጫ መርሃ ግብሮችን ሲያከናውን ቆይቷል። ዛሬ በስካይላይት ሆቴል ደግሞ ሰርቲፊኬት ይሰጣቸዋል እነዚህ ዑለሞች። ከዚያ ባሻገር ደግሞ የሀላል financial literacy ፕሮግራም መርሃ ግብር ይፋ ይደረጋል። በዚህ ዕለት የተለያዩ የክብር እንግዶች ወደዚህ ፕሮግራም ተጋብዘው ተገኝተዋል። ከተለያዩ ዩኒቨርሲቲዎች የመጡ እንግዶች አሉ። ከ80 በላይ ዑለሞች ለዚህ ፕሮግራም ተጋብዘው ይገኛሉ። የኢትዮጵያ እስልምና ጉዳዮች ከፍተኛ አመራሮች በዚህ ፕሮግራም ላይ ታድመዋል። እንደዚሁ የባንኩ ከፍተኛ አመራርና ሰራተኞች ጭምር እዚህ ፕሮግራም ላይ ታድመዋል። እንግዲህ የጋራ ጉዳይ ነው። የጋራ ግንዛቤን የሚሻ ጉዳይ ነው። በርካቶች አካውንት እየከፈቱ፣ እንቅስቃሴ እያደረጉበት፣ አክሲዮን እየገዙ ይህንን ዘርፍ እየተቀላቀሉ ነው። ነገር ግን ከሚጠበቀው ውጤት አንጻር የበለጠ ስራ ይፈልጋልና ሂጅራ ባንክ ይህንን ኃላፊነት በቅድሚያ ወስዶ ግንዛቤ የማስጨበጥ ስራ፣ ማህበረሰቡን የማንቃት ስራ እየሰራ ነው። ውስጥ ገብተን ምን ቀረበ፣ ምን ተከናወነ የሚለውን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በድጋሚ ጋብዛለሁ። መልካም ጊዜ።
ምሁራን በባንካችን የዓለም አቀፍ የሸሪያ አማካሪና በ Islamic finance በ banking ዘርፍ ልሂቅ እንዲሁም በኳታር ዩኒቨርሲቲ የፊቅህና ወቅታዊ ጉዳዮች ፕሮፌሰር በሆኑት በዶክተር ፈድል ሙራድ አማካኝነት ስልጠና መስጠት ችሏል። ባንካችን የሚስተዋለውን የግንዛቤ እጥረት ለመሙላት ባለው ቁርጠኝነት የሚወስዳቸው ተሞክሮዎች ፍሬያማ ቢሆኑም በሚፈለገው ደረጃ እና ፍጥነት በማህበረሰቡ ላይ ለመፍጠር ባንኩ ከሚመለከታቸው ባለድርሻ አካላት ጋር መስራት አስፈላጊ መሆኑን ያምናል። ለዚህም በዛሬው ዕለት ሀላል financial literacy program ብሎ ፕሮጀክት በመቅረጽ ከሚመለከታቸው ባለድርሻ አካላት ጋር የፓናል ውይይት ለማድረግ ይህን መድረክ ሲያዘጋጅ ሁሉም አካላት የጉዳዩን አስፈላጊነት በመረዳት ለዓላማው መሳካት የበኩሉን ድርሻ እንደሚወጣ በማመን ነው። ይህ የፓናል ውይይት መድረክ የሀላል ግንዛቤ በኢትዮጵያ የፋይናንስ አገልግሎት አስፈላጊነትና ያሉ ተግዳሮቶች በሚል የመወያያ ርዕስ ከተለያዩ ከፍተኛ የመንግስት የትምህርት ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ የፌዴራልና ክልል መጅሊሶች እንዲሁም የኢትዮጵያ ብሔራዊ ባንክ ተወካዮች በተገኙበት ጥልቅ የሆነ ሀሳብ የሚቀርብበት የመወያያ መድረክ ነው። ይህ መድረክ ሁሉም ባለድርሻ አካላት የዚህን initiative አስፈላጊነት በመረዳት ለውጤታማነቱ የድርሻቸውን የሚወጡበት እንደሚሆን ተስፋ እያደረግኩ፣ ተሳታፊዎች ገንቢ ሀሳቦች የሚቀርብበት፣ ከውይይቱ መጠናቀቅ በኋላም በተመሳሳይ ስሜት ስኬታማ ትግበራ እንደሚኖረው ሙሉ እምነት አለኝ። ሂጅራ ባንክ የሚሰጠውን የባንክ አገልግሎት ጥራት ለማስጠበቅና የባንኩ ውስጣዊ አቅም ለማጎልበት በተለያዩ ዓለም አቀፍ የትምህርት ተቋማት በእስላማዊ ኢኮኖሚክስ ከፍተኛ ትምህርታቸውን በተከታተሉ በቂ ሰራተኞች እና ብቁ ሰራተኞች አገልግሎት እየሰጠ የሚገኝ ሲሆን፣ ይህን አቅም በመጠቀም ከተለያዩ ከፍተኛ የትምህርት ተቋማት ጋር በመተባበር ካሪኩለም ከመቅረጽ ጀምሮ ለተለያዩ ወጣቶች፣ ሴቶች እንዲሁም አነስተኛና ጥቃቅን ስራዎች ላይ ለሚሳተፉ የማህበረሰብ ክፍሎች ስልጠናዎችን ለመስጠት አስፈላጊውን ዝግጅት ጨርሶ ወደ ትግበራ ለመግባት እንደተዘጋጀ ለማብሰር እወዳለሁ። በድጋሚ የዚህ መድረክ ተሳታፊ ዑለሞች፣ ጥሪ የተደረገላችሁ ከፍተኛ የመጅሊስ አመራሮች፣ የብሔራዊ ባንክ ተወካዮች፣ የዩኒቨርሲቲ ተሳታፊዎች እንዲሁም መንግስታዊ ተወካዮች ጥሪያችንን አክብራችሁ በዚህ መድረክ ላይ ስለተገኛችሁ ከልብ እያመሰገንኩ ፍሬያማ ውይይት እንዲሆንልን እመኛለሁ። አመሰግናለሁ። ክቡር አቶ አብዱሰላም የሂጅራ ባንክ ቦርድ ሰብሳቢ መልእክት እንዲያስተላልፉ በዚሁ ጋብዛለሁ።
ዘመናትን ከተሻገረው የማህበረሰባችን ጥያቄዎች በኋላ በሀገራችን ሙሉ በሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች እንዲመሰረቱ በለውጡ ይሁንታ አግኝቶ በብሔራዊ ባንክ ፍቃድ ከተሰጠ በኋላ በማህበረሰቡ ዘንድ ሰፊ መነቃቃትን የተስተዋለ ሲሆን፣ ባንኮቹም ይህን እድል በመጠቀም ወደ ስራ መግባታቸው ይታወሳል። በመሆኑም በዘርፉ ሀገር የአገልግሎቱ ተጠቃሚዎች ቁጥር በከፍተኛ ሁኔታ እየጨመረ ሲሆን፣ ከተጠቃሚው የሚሰበሰበው ተቀማጭ መጠንም በዚሁ ልክ እድገት አሳይቷል። ማህበረሰባችንም በተሳተፈበት የስራ መስክ ከባንኮች የ financing አማራጮችን ተመቻችተውለት ምርታማነት ላይ ትልቅ ማሻሻያ አሳይቷል። የተስተዋለው ለውጥ ተስፋ ሰጪ ቢሆንም የሐላል ፋይናንስ በዓለም አቀፍ ደረጃ ከደረሰበት እድገትና በሀገራችን ካለው ያልተነካ ሀብትና እድል አንጻር ሲታይ የተመዘገበው ውጤት እጅግ አናሳ መሆኑን ጥናቶች ያመለክታሉ። ለዚህ ዘርፍ እድገትና የማህበረሰባችን የኢኮኖሚ ተሳታፊነት ማነስ ዋነኛ ምክንያት ሆኖ ከሚቀርቡ ምክንያቶች ውስጥ የዘርፉ የግንዛቤ እጥረት ከፍተኛ መሆኑም በተመሳሳይ ጥናቶች ያሳያሉ። ሂጅራ ባንክ ከተመሰረተ አጭር ጊዜ ቢያስቆጥርም የባንክ አገልግሎት ከመስጠት ጎን ለጎን ይህን ክፍተት ለመቀነስ ብሎም የማህበረሰባችንን የኢኮኖሚ ተሳትፎ ለማሳደግ በየጊዜው የስልጠናና የውይይት መድረኮችን እንዲሁም የግንዛቤ ማስጨበጫ መርሃ ግብሮችን ከፍተኛ መዋለ ንዋይ በማፍሰስ ሲያካሂድ ቆይቷል። ባንኩ በወሰዳቸው መሰል ስትራቴጂያዊ እርምጃዎችና የግንዛቤ ማስጨበጫ መርሃ ግብሮች ውጤታማ መሆናቸው ባንኩ ከተመሰረተ በአጭር ጊዜ ውስጥ ውጤታማና ተወዳዳሪ ባንክ እንዲሁም ማህበረሰቡ ጋር ቅቡልነቱ ከፍ ያለ ባንክ እንዲሆን ማድረጉ ማሳያ ነው። ይሁን እንጂ የተመዘገቡት ውጤቶች እንደ ሀገር ከሚፈለጉት ስር ነቀል ለውጦችና ዘርፉ ካለው እምቅ አቅም አንጻር ሲታይ ውጤቱ አሁንም እጅግ አናሳ መሆኑ ይታያል። ሂጅራ ባንክም ይህን በመረዳት አስተሳሰብ ላይ የሚሰራ ስራ እጅግ የሚያለፋና የተናጠል ስራ ባለመሆኑ የሁሉም ባለድርሻ አካላት ርብርብ የሚፈልግ ወሳኝ ተግባር መሆኑን ያምናል። በመሆኑም ባንካችን በተናጠል ያስጀመራቸውን የማህበረሰብ ማንቃትና ማብቃት ስራዎች የእናንተን የባለድርሻ አካላት ቁርጠኛ ትብብር እንደሚፈልግ በጽኑ ያምናል። ባንካችን በዛሬው ዕለት ከተለያዩ ባለድርሻ አካላት ጋር ሀሳብ ከማቅረብ ጀምሮ አተገባበር ላይ ጭምር ሰፋ ያለ ውይይት ለማድረግ ይህን መድረክ ሲያዘጋጅ ሁሉም የዚህን አንገብጋቢና ወቅታዊነት ተረድቶ የበኩሉን ድርሻ እንዲወጣ ለማነሳሳትና ለማሳሰብ ጭምር ነው። ሂጅራ ባንክ በቀጣይ ጊዜያትም እንደ ስትራቴጂያዊ አቅጣጫ የማህበረሰብ ማብቃት ስራዎች ላይ በርትቶ በመስራት የማህበረሰባችንን የኢኮኖሚ ተሳትፎ ለማሳደግ እንዲሁም የሀገራችን እድገት የሀላል ፋይናንስ ኢኮኖሚ በማሳደግ ዘርፍ ለሀገራችን እድገት የበኩሉን አስተዋጽኦ እንዲያበረክት ለማገዝ ቁርጠኛ መሆኑን እያረጋገጥኩ፣ ባለድርሻ አካላትም ለዘርፉ ተገቢውን ትኩረት በመስጠት በጋራ ለጋራ ግባችን እንስራ እያልኩ በአክብሮት አሳስባለሁ። በመጨረሻም ይህ የሀላል የፋይናንስ ግንዛቤ ማስጨበጫ ፕሮግራም ሁሉም ባሳተፈ መልኩ እንዲሰናዳ ላቀዱ፣ ላሳኩና በዚሁም በሁሉም የሂጅራ እድገት ላይ ከጎናችን ላላችሁ የውስጥና የውጪ አጋሮቻችን በሙሉ ልባዊ ምስጋናዬን አቀርባለሁ። መድረኩ የተሳካ እንዲሆን እመኛለሁ። አመሰግናለሁ።
በማስቀጠል የምናደርገው ደግሞ በመካከላችን እንግዲህ ትናንትናና ዛሬ ሰፊ የሆነ እንቅስቃሴ ሂጅራ ባንክ ይህንን መድረክ ከማዘጋጀቱ አስቀድሞ ማለት ነው ባለፉት ጊዜያት በባንኩ እንቅስቃሴ ውስጥ 140 የሚጠጉ ዑለሞችን ዓለም አቀፍ በሆነ ምሁር የዚህ ዘርፍ የ financial literacy እንቅስቃሴን ይገነዘቡ ዘንድ የስልጠና መርሃ ግብሮችን እያዘጋጀ ሀሳቦችን እያደረሰ ይገኛል። ይህንን ስልጠና በተለያዩ ጊዜያት ወደ ሀገራችን በመምጣት ሀሳብ እየሰጡበት የሚገኙት የሂጅራ ባንክ ዓለም አቀፍ የሸሪዓ አማካሪ በመሆን እያገለገሉ ይገኛሉ። በመካከላችን አሉ። ትልቅ ምሁር ናቸው። በቃጠር ዩኒቨርሲቲ የፊቅህና ተያያዥ ወቅታዊ ጉዳዮች ፕሮፌሰር ናቸው። በእስላማዊ ግብይትና ባንክ expert ናቸው። የዓለም የዑለማዎች ህብረት የኢጅቲሃድና ፈትዋ ኮሚቴ ቃል አቀባይ በመሆን እየሰሩ ይገኛሉ። የፍቅሁል አስር ድርጅት መስራችና ፕሬዚዳንት በመሆን እያገለገሉ ይገኛሉ። በዓለም አቀፉ የፋይናንስ ስታንዳርድ ተቋም AAOIFI የበላይ አማካሪና አባል ናቸው። የሂጅራ ባንክ ዓለም አቀፍ የሸሪዓ አማካሪ የሆኑትን ፕሮፌሰር ዶክተር ፈድል ሙራድን ወደ መድረክ ጋብዛለሁኝ። ሀሳባቸውን ሲሰጥ የነበረውን ስልጠና በተመለከተ መልእክት ያስተላልፉናል። እሳቸውን ወደ መድረክ ጋብዛለሁ። فليتفضل مشكورا ومأجورا።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحابته أجمعين وعلى الداعين بدعوته إلى يوم الدين. أما بعد، نشكر بنك الهجرة وسعادة المدير الدكتور داود والإدارة المنظمة لهذه الفعالية المباركة، ونرحب بالحضور ترحيبا جميلا، وأحييهم بتحية الإسلام، والسلام عليكم ورحمة الله وبركاته. والحبشة ليس بالغريب عليها مثل هذه الفعاليات، فإنها بلد الهجرتين، وإنها بلد النظام السياسي العادل الذي أخبر به النبي عليه الصلاة والسلام قبل 1400 سنة. قال: اذهبوا إلى ملك لا يظلم عنده أحد.
السلام عليكم ورحمة الله وبركاته። ኢንሻአላህ የተላለፈውን መልእክት በአማርኛ ጭብጡን ለማስተላለፍ ሞክራለሁ። የሂጅራ ባንክን አመስግነዋል። እንኳን ደህና መጣችሁ ብለዋል ታዳሚዎችን በሙሉ። ሀበሻ ወይም ኢትዮጵያ እንዲህ አይነት እስላማዊ ስራ እንግዳዋ አይደለም። ምክንያቱም የመጀመሪያዋ የሂጅራ ሀገር ነች። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሀገራቸው ሰላም ሲያጡ የተሰደዱባት ሀገር ነች። የፍትህ ሀገር ነች። ፍትህ ያለበትን ስርዓት ለሰው ልጅ ማሳየት የቻለች ነች። ነቢዩም ዓለይሂ ሰላቱ ወሰላም ማንም ወደማይበደልበት ንጉስ ሂዱ ብለው ተከታዮቻቸውን የላኩባት ሀገር ነች ብለዋል። ስለ ነጃሺ ስናነሳ ረሱል ሰለላሁ ዐለይሂ ወሰለም ነቢዩ መሐመድ ህልፈታቸውን ተከትሎ ሰላተል ጋኢብ የሚባለውን ወይም የሞተ ሰው የሚሰገደውን የሚጸለየውን ጸሎት ያደረጉትም ለሳቸው የመጀመሪያው ሰው እሳቸው መሆናቸውን የሐዲት መዛግብት እንዳስተላለፉልን ጠቅሰዋል። ሹዕባ ከአቢ ዙበይር ከጃቢር ይዘው ብለው የዒልም የሐዲት እውቀትንም አያይዘው ነግረውናል። ብቸኛ ሐዲት እንደሆነ በዘጠኙ የሐዲት ኪታቦች ውስጥ ስለ ነጃሺ የተነገረው ከሹዕባ ተይዞ አቡ ዙበይር ከሹዕባ የዘገቡት ብቸኛ ሐዲት እንደሆነና ከዛ ውጭ ያለው ባጢል እንደሆነ ያው ከዒልም አልሐዲት ጋር አያይዘው አንስተውልናል። የኢትዮጵያ ዑለማዎች እስልምናን በማስፋፋት የእስልምናን እውቀት በመጠበቅ ረገድ አሻራቸው የማይተካ እንደሆነና ያም አሻራ እስካሁንም ድረስ እንደቀጠለ በገጠር የዒልም ማዕከላት በዛዊያዎች ዑሉሞቹ እየተስፋፉ እስካሁንም እንዳሉ በቋንቋ፣ በሐዲት፣ በፊቅህ፣ በኡሱል በሁሉም የኢስላማዊ ትምህርቶች ላይ የኢትዮጵያ ዑለማዎች ሚና ከፍተኛ እንደሆነ አንስተዋል። እኛም እዚህ ስንመጣ ከዘመናዊው ሁኔታ አንጻር እንዴት ነው የሚታየው የሚለውን ለመማማር እንጂ አዲስ ነገር ለእናንተ ለመንገር አይደለም ብለዋል። የወለድ ጉዳይ መሰረታዊ ነው። ሪባ ተሕሲናት አይደለም። ሪባ የውበት ወይም ደግሞ የመንዱብ የስርዓት ጉዳይ አይደለም። መሰረታዊ የጥፋትና የልማት ጉዳይ ነው። ከሪባ መራቅ ልማት ነው ማለት ራስን ማዳን ነው። ወደ ሪባ ደግሞ መጠጋት ሚነል ሙቢቃት አጥፊ ከሆኑ ከባባድ ወንጀሎች ነውና ከባድ ጉዳይ ነው። ይህንን የሪባን ስርዓት ወይም ከወለድ ጋር የተያያዘን የኢኮኖሚ ስርዓት የሚተካ ከወለድ ነፃ የሆነ ደግሞ አማራጭ መኖሩ የግድ ነው። ምክንያቱም የፉቃሃዎቹ መርህ ምንድን ነው የሚለው? መን ላ የቲሙ ልዋጅቡ ማ ላ የቲሙ ልዋጅቡ ኢላ ቢሂ ፈሁወ ዋጅብ። ያለሱ የማይሟላ ከሆነ አንድን ዋጅብ ለመፈጸም ቅድመ ሁኔታ ካለ ቅድመ ሁኔታው ራሱ ዋጅብ ነው፣ ግዴታ ነው። ስለዚህ እስላማዊ ባንኮች ግዴታ የሆነን ከሪባ ነፃ የሆነን የፋይናንስ ስርዓት ከመገንባት አንጻር የግድ ናቸው ማለት ነው። ያን የሚተኩ ስለሆኑ ማለት ነው። ይህንን አይነት አደገኛና ከባድ ወንጀል ለማከም እስላማዊ ባንኮች የግድ ወሳኝ ናቸው ብለዋል። እንዲህ አይነት ስልጠናዎች እጅግ በጣም የሚያስደስቱ መሆናቸውና እንዲህ አይነት initiative መጀመሩ እንዳስደሰታቸው ጠቅሰዋል።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic Finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጅዎን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻቸሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD፣ የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ሀገራችን ኢትዮጵያ በአሁኑ ሰዓት የተለያዩ የ financial inclusion initiative ኦቹን implement ማድረግ ላይ ነው የምትገኘው። የ financial inclusion ወይም ደግሞ financial አካታችነት የምንለው በአማርኛ ለአንድ ሀገር የኢኮኖሚ እድገት፣ sustainable ኢኮኖሚ እድገት ለማምጣት አንዱ አስቻይ መንገድ ነው። ይሁን እንጂ በሀገራችን ደረጃ ያለው የግንዛቤ፣ የ financial inclusion ላይ ያለው ግንዛቤ በጣም ዝቅተኛ ነው። በሀገር ደረጃ ሁለተኛው የሀገራችን የ financial inclusion strategy 2025 ላይ የሀገራችንን የ financial inclusion ወደ 70% ለማሳደግ እቅድ ተይዞ በሀገር ደረጃ እየተሰራ ነው። ሌሎች ተመሳሳይ initiative ኦች የ financial education strategy በሀገር ደረጃ በ National Bank initiative፣ በብሔራዊ ባንክ በአሁኑ ሰዓት module ተቀርጾ ባንኮች customer ኦችን እንዲያስተምሩ direction ተሰጥቶ ብዙ ስራ በሀገራችን ደረጃ እየተሰራ ይገኛል። ይሁን እንጂ ከሌሎች ከ East Africa ላይ ያሉ ሀገሮች ጋር እንኳን compare ስናደርግ የሀገራችን የ financial inclusion አሁንም ዝቅተኛ ነው። አንዱን የ financial inclusion እንደ መፍትሄው በሀገራችን ደረጃ ወደ financial sector ያልመጡ አካላት፣ especially በተለያዩ ምክንያቶች፣ በሃይማኖት ምክንያት ሊሆን ይችላል፣ በሌሎች ምክንያቶች ያልመጡን ወደ ኢንዱስትሪ ለማምጣት interest free banking በእኛ ሀገር እንደ ትልቅ initiative ተወስዶ በሀገር ደረጃ እየተሰራ ይገኛል። ይሄ ጉዳይ ላይ በ panel discussion ደረጃ discuss ማድረግ አስፈላጊ ሆኖ ስለተገኘ ዛሬ ይሄን ፕሮግራም launch ስናደርግ panel discussion ተዘጋጅቷል ማለት ነው። ይሄ panel discussion "Unlocking Halal Financial Empowerment in Ethiopia: Bridging the Literacy Gap and Cultivating Inclusive Growth" በሚል theme ነው የሚደረገው። እንደ መሪ ቃል ደግሞ "Halal Finance for All" ወይም ደግሞ ሀላል ፋይናንስ ለሁሉ በሚል መሪ ቃል ይደረጋል ማለት ነው ይሄ panel discussion። ስለዚህ ይሄ panel discussion ላይ እንደ panelist የሚሳተፉ እንግዶችን ወደ መድረክ እንጠራለን። መጀመሪያ የ National Bank ወይም ደግሞ የብሔራዊ ባንክ የ Consumer Protection and Education Directorate ዳይሬክተር የሆኑት አቶ ሙሂዲን ሽፋ በክብር ወደ መድረክ እንጠራለን። በመቀጠል የዩኒቨርሲቲ፣ የመንግስት ከፍተኛ ትምህርት ተቋማት financial literacy ን ላይ ትልቅ አስተዋጽኦ ስላላቸው ከዩኒቨርሲቲዎች ወደ 10 ዩኒቨርሲቲዎች እዚህ መሀላችን ይገኛሉ። ግን ዶክተር አብዲ አህመድ ሐሰን የጅጅጋ ዩኒቨርሲቲ የ academic affairs vice president ወደ መድረክ እንጋብዛለን። በመቀጠል የሂጅራ ባንክ ፕሬዚደንት አቶ ዳዊት ቀኖ ወደ መድረክ እንጋብዛለን። በመጨረሻ ዶክተር አብዱ ሰይድ የማክስ ብሪጅ Education and Development Share Company CEO ወደ መድረክ እንጠራለን። ዶክተር አብዱ ወደ መድረክ መጥቶ እንደ panelist ብቻ ሳይሆን የ panel discussion document ም መጥቶ እንዲያቀርቡልን ከዛ በኋላ ወደ discussion የምንገባ ይሆናል ማለት ነው።
እሺ፣ እንግዲህ ያው presentation ን የምጀምረው ታዋቂ በሆነው የ personal finance specialist በተናገረው ንግግር ነው። ያው ብዙዎቻችን በትምህርት የፋይናንስ እውቀትን ወይም የ personal finance እውቀትና ግንዛቤን ወይም ክህሎትን አልተማርንም። ግን ይሄን ለመማር ወይም financially literate ለመሆን ጊዜና ስራ ይፈልጋል ብሎ ነው ያጠቃለለው። ይሄ I think አጠቃላይ የ event ኡንም ሀሳብ ያጠቃልላል ብዬ ገምታለሁ። እንግዲህ የፋይናንስ እውቀት ያው መኖር እያንዳንዳችን ያው ከፋይናንስ ወይም ከገንዘብ፣ ከቁጠባ፣ ከብድር፣ ከኢንቨስትመንት ጋር የተገናኘ ነው ህይወታችን። እና ስለምንቆጥበው ቁጠባ፣ ስለምንበደረው ብድር ወይም ስለምናገኘው financing፣ ስለምንሳተፍበት የኢንቨስትመንት activities ማወቅ ወይም ግንዛቤ ሊኖረን እንደሚገባና ያ ደግሞ በጣም መሰረታዊ ከሚባሉ ነገሮች አንዱ እንደሆነ ያው መግለጽ አስፈላጊ ይመስለኛል። ስለዚህ ሰዎች በተለያየ ጊዜ የተለያየ የፋይናንስ ውሳኔዎችን ያካሂዳሉ። እነዛ ውሳኔዎቻቸው በእውቀት የተደገፈ መሆን እንዳለበት ይሄ እንግዲህ የሚታወቅ ነገር ነው። ስለዚህ በአሁኑ ጊዜ ያለው የፋይናንስ world ወይም የፋይናንስ ዓለም አቀፍ የፋይናንስ እንቅስቃሴ በጣም complex ወይም ውስብስብ እየሆነ እየሄደ ነው። እና ለዚህ ውስብስብ የፋይናንስ አገልግሎቶችና product ኦች የሚመጥን እውቀትና ግንዛቤም እንደዚሁ አስፈላጊ እንደሆነ ማወቅ ይገባናል ማለት ነው። እንግዲህ financial literacy ወይም ፋይናንስ እውቀት ወይም ግንዛቤ ወይም ክህሎት የምንለው ነገር ያው define ሲደረግ ወይም ሲብራራ በተለያዩ ድርጅቶችና ተመራማሪዎች በተለያየ መልኩ define ተደርጓል፣ በተለያየ መልኩ ተብራርቷል። ያው እኔ ባጭሩ በጣም ተቀራራቢ የሆኑትን definition ኖች ለማቅረብ ነው። ያው የፋይናንስ እውቀት ስንል ወይም የ financial literacy ስንል ብዙ ነገሮችን የሚያጠቃልል ነው። ከእውቀት ይጀምራል፣ ግንዛቤ፣ እንደዚሁም skill ወይም ክህሎት የምንለውንና attitude ወይም አመለካከታችንና ባህሪያችንንም ሁሉ የሚያካትት ነው። ስለዚህ ለፋይናንስ ያለን እውቀት ብቻ ሳይሆን skill ኣችንንም አመለካከታችንንም የሚያጠቃልል ነው። ያ ደግሞ ለምናደርገው የፋይናንስ ውሳኔ በጣም ትልቅ አስተዋጽኦ ያበረክታል ማለት ነው።
National Bank በቅርብ ጊዜ የ customer consumer protection and education directorate በ department ደረጃ establish አድርጎ ወደ ስራ ገብቷል። የግንዛቤ area ላይ ያሉ ስራዎቹን፣ የ financial inclusion ስራዎቹን እየሰራ ይገኛል። በእኛ ሀገር ጥናቱ ላይም እንዳየነው interest free banking ላይም በሀገር ደረጃም ከፍተኛ የግንዛቤ እጥረት እንዳለ አይተናል። እና በቀጥታ ከ interest free banking ጋር specially sector ኡን በ financial በ major major KPI ዎች ስናይ በሚፈለገው ደረጃ ይሄ ሴክተር አላደገምና ዋናው ደግሞ እንደ ማነቆ የተቀመጠው የ awareness gap ነው። ስለዚህ National Bank የ consumer protection እና education directorate ይሄንን ችግር ለመፍታት በአሁኑ ሰዓት ምን አይነት ስራዎችን እየሰራ ይገኛል በሚለው እንጀምር።
ዋነኛ ስራው የፋይናንስ ደንበኞችን ፍላጎት interest protect ማድረግ ነው አንደኛው ስራ። የሸሪያ product ንም የሚጠቀሙ ሌሎችንም product ኦችን የሚጠቀሙ ደንበኞች ወይም ደግሞ ዜጎች ፍትሐዊ የሆነ relationship ከባንኮቹ ጋራ ከፋይናንስ ተቋማት ጋራ እንዳላቸው ማረጋገጥ፣ terms and conditions በትክክለኛ ሁኔታ የሸሪያ መርህን የተከተለ መሆኑን ensure ማድረግ የሚሉት ናቸው። በሌላ በኩል ደግሞ የፋይናንስ ትምህርትን ማስፋፋት ነው። ይሄ እንግዲህ የፋይናንስ ትምህርትን ለማስፋፋት የሚንቀሳቀሱ ባንኮችን ጥረት ማገዝ ማለት ነው። አሁን በዛሬው የተገኘንበት የሂጅራ ባንክ ያደረገው ይሄ ትልቅ ትልቅ initiative ነው አድርጌ የምወስደው personally እንደ ባንካችንም really appreciate this እና እንደዚህ አይነት ጥረቶችን ማገዝ ነው ማለት ነው። Technically ም እንዲሁም ደግሞ መድረኩም ላይ በመገኘት ጉዳዩን advocate በማድረግም ጭምር እንደዚህ አይነት ጥረቶች እናግዛለን። የፖሊሲ area ዎች ላይም እንደዚህ ማሻሻያ የሚያስፈልጋቸውን ጉዳዮች በፖሊሲ እናወጣለን። አንደኛው የፖሊሲ ማሻሻያ የዚህ የ National Financial Education Strategy አውጥቶ ልዩ ልዩ ፕሮግራሞችን ዲዛይን አድርገን ባንኮቹ እንዴት አድርገው ያንን ትምህርት ለደንበኞቻቸውም ለሌሎች ዜጎችም ማስተማር እንዳለባቸው የሚያሳይ ነው። አንደኛው የሸሪያ መርህን product ኦች ላይ ትምህርት መስጠት ነው የዚህ የ financial education ስራ እና እንደዚህ አይነት ጥረቶችን ማስተባበር ነው። ሁለተኛው የማስተማሪያ manual ኦችን፣ module ኦችን አዘጋጅቶ ለሚመለከታቸው የፋይናንስ ተቋማት ማሰራጨት ነው። ይሄ እንግዲህ እንደ መነሻ እንዲጠቀሙበትና የራሳቸውንም ዲዛይን እንዲያደርጉ አሁን ሂጅራ እንዳደረገው ማለት ነው። ስለዚህ ያንን እንደ reference፣ ምክንያቱም ብዙዎቹ ባንኮች በጣም organized የሆነ የማስተማሪያ manual ያላቸው ባንኮች አሉ፣ የሌላቸውም አሉ። ስለዚህ ይህንን እንደ መነሻ ማዘጋጀት አስፈላጊ ሆኖ ስላገኘ ነው እንደዚህ አይነት ድጋፎችንም ማድረጋችንን እንቀጥላለን። ሌላው track ማድረግ ነው። በ financial education አሁን ቀደም ሲል ያቀረበው ወንድሜ እንደዚህ አይነት የጥናቶችን እየሰራን ምን ያህል ሰዎችን በፋይናንስ ትምህርት ማዳረስ ችለናል። ማስተማር ብቻ ሳይሆን ምን ያህሎቹ ደግሞ የፋይናንስ አገልግሎቱን እየተጠቀሙ ነው የሚለውንም evaluate ማድረግ ስለሚያስፈልግ ይህንንም የሚያደርግ ነው የሚሆነው። ሌላው ከተለያዩ ተቋሞች ጋር ያው collaboration፣ ቀደም እንዳለው collaboration, partnership is very important። የ collaboration ስራዎችን ከተለያዩ ተቋማት ጋር አብረን እንሰራለን። ቀደም ሲል የነበረንን approach ቀይረን ማለት ነው። እኛ ጋር እንዲመጡ ሳይሆን እኛ ወደ ባንኮቹ ሄደን እንዴት አብረን የምንሰራበትን መንገድ ዲዛይን አድርገን እንቀጥላለን ማለት ነው። አሁን በተጀመረው ሂጅራ ባንክ በሄደበት መንገድ ይሄ በራሱ ተነሳሽነት ማለት ነው ያደረገው እንትን ነው። እኛ ደግሞ አንድ step ጠጋ ማለት አለብን ማለት ነው። እንዴት እየሄደላችሁ ነው ይሄ ፕሮግራም፣ ምን የምናግዘው ነገር አለ የሚለውን ነገር መስራታችንን እንቀጥላለን። በአጠቃላይ ግን እንደ National Bank በአብዛኛው ስራው coordinate የማድረግ፣ የማስተባበር፣ የማገዝ፣ technical ድጋፍ የመስጠት፣ ይህንን ነገር ምቹ ሁኔታ የመፍጠር ስራ ነው የሚሰራው ማለት ነው። በ financial education ም በዚህ በ consumer protection የፋይናንስ አገልግሎቱን የሚጠቀሙ ዜጎች ከለላ እንዲያገኙ ማድረግ ነው።
ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ Islamic finance ሽልማት ጊፋ Awards በ digital banking ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጆን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የ mobile banking አገልግሎት በስድስት ቋንቋ የሚሠራ፣ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ USSD የ mobile banking ና የ internet banking አገልግሎቶች የሚያገኙበትን ኦምኒ ፕላስ ከ App Store ወይንም ከ Play Store መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን፣ ቆይታችሁ እንደቀጠለ ነው። ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ የምትገኙት። ሂጅራ ባንክ በየሳምንቱ ለእናንተ ይሆናሉ ያላቸውን ሀሳቦች እያዘጋጀ ማቅረቡን አሁንም ቀጥሏል። እንግዲህ እውቀት ከሁሉ ይቀድማል፣ ግንዛቤ ከሁሉ ይቀድማል ብሎ ሂጅራ ባንክ የተለያዩ መሰናዶችን እየሰራ ይገኛል። የባንኩን ሰራተኞች በተለያዩ ስልጠናዎች የማብቃት ስራዎችን ይሰራል። ዘመኑ በሚፈልገው የቴክኖሎጂ ይዘት የማዘመን፣ የከፍ የማድረግና የማሻሻል ስራዎችን በየጊዜው እያስተዋወቀ ነው የሚገኘው። ከፊታችን አዳዲስ product ኦች፣ አዳዲስ ዝግጅቶችን እንደዚሁ እያሰናዳ ይገኛል። በየጊዜው ወደ እናንተ ደግሞ ሂጅራ ቢዝነስ መሰናዷችን ይህንን እያዘጋጀ የሚያቀርብ ይሆናል። ስቱዲዮ ድረስ እንግዶችን እየጋበዝን እንደዚሁ ዓለም አቀፍ መረጃዎችን እያደረስናችሁ እንገኛለን። እንግዲህ ሂጅራ ባንክ ይህንን ፕሮግራም አዘጋጅቶ ከሚንበር ቲቪ ጋር በመተባበር ወደ እናንተ ሲያደርስ ማህበረሰባችን የፋይናንስ ላይ ያለውን ግንዛቤ፣ ኢኮኖሚ ላይ፣ ቢዝነስ ላይ ያለውን ግንዛቤ ያሳድግ ዘንድ ዓላማውን በማድረግ ነው። ሀላል ኢኮኖሚ ዓለማችን ላይ ተጽዕኖ እየፈጠረ ነው የሚገኘው። ወደ እስያም ብንሄድ፣ ወደ መካከለኛው ምስራቅ፣ ወደ አውሮፓ፣ አሜሪካን ብንሄድ ሀላል ፋይናንስ እንደ ሴክተር ከቅርብ ጊዜ ወዲህ ተጽዕኖውን እየፈጠረ ከፍታውን እየጨመረ ነው የሚገኘው። በሀገራችንም አጭር ጊዜ ቢሆንም በጣም ጥሩ የሚባል እንቅስቃሴ ላይ ይገኛል። በርካቶች እየተቀላቀሉ ይገኛል ዘርፉን። ሂጅራ ባንክም ቅርንጫፎችን በማስፋት አገልግሎቱን በማዘመን በሴክተሩ ላይ ተጠቃሽ ባንክ ለመሆን ዛሬም እየሰራ ይገኛል። እንግዲህ እያቀረብንላቸው የምንገኛቸው ሀሳቦች የዚህ ማንጸባረቂያ ውጤት አንዱ ማሳያ ናቸው ብለን እናስባለን። እንግዲህ event ኡ እንደቀጠለ ነው። እንደነገርናችሁ ለ2 ቀናት ነው የተከናወነው። ሮብ ነሐሴ 8 እንደዚሁም ሐሙስ ነሐሴ 9። ሮብ ዕለት በአያ ሆቴል እንደዚሁ ሐሙስ ጠዋት በአያ ሆቴል ስልጠናዎች ሲሰጡ ቆይተዋል በዶክተር ፈድል ሙራድ። እንደዚሁ ደግሞ በስካይላይት ሆቴል ነሐሴ 9 ከሰዓት በኋላ የማገባደጃ panel discussion ውይይቶች ተከናውነው ተገባደዋል። እንደዚሁ ብስራት ተነግረዋል። ይህንን ወደ እናንተ እያደረስን ነው። ቆይታችሁ አሁንም ከሂጅራ ቢዝነስ መሰናዷችን ጋር እንዲሆን እንጋብዛለን። መልካም ቆይታ ይሁንላችሁ።
ከሂጅራ ባንክ አቶ ዳውድ ቀኖ፣ በዛሬው ዕለት ሂጅራ ባንክ የሀላል financial literacy program launch አድርጓል። ይሄ ፕሮግራም፣ ሀላል financial literacy program፣ ዋናው አላማው ምንድን ነው? Objective ምንድን ነው? እስከ ዛሬ ባንኩ በአጠቃላይ awareness ወይም ደግሞ ግንዛቤ area ላይ እየተሰሩ ያሉ ስራዎች ምን ይመስላሉ?
ጠቀሜታው በጣም ሰፊ ነው። የሀላል financial እንቅስቃሴ በዓለም ላይ በከፍተኛ መጠን እያደገ ነው የመጣው። ዓለም ላይ ከ50 ዓመት በላይ ሆኖታል። ከወለድ ነጻ የባንክ አገልግሎት በርካታ ሀገራት ለረጅም ጊዜ በዘመናዊ መልኩ እየተጠቀሙበት ነው ያለው። በመካከለኛው ምስራቅ፣ በ Asian countries፣ በተለይ በማሌዥያ፣ በሌሎችም የመካከለኛ ምስራቅ ሀገሮች፣ በቱርክም፣ በሱዳንም፣ እዚሁ አፍሪካ ውስጥም፣ በሰሜን አፍሪካ ሀገራትም የወለድ ነጻ የባንክ አገልግሎት፣ አጠቃላይ የፋይናንስ አገልግሎት በከፍተኛ መጠን እያደገ እየተስፋፋ ነው ያለው። በሀገራችን ይሄ ህብረተሰብ ሰፊ ህብረተሰብ ሆኖ እያለ ግን በጣም ዘግይቶ ነው ወደኛ ሀገር ጅምሩ ራሱ የመጣው ከረጅም ጊዜ ጥያቄ በኋላ። በመስኮት ደረጃ ከተጀመረ 10 ዓመት አካባቢ ሆኖታል። ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት ደግሞ ሂጅራን ጨምሮ የጀመርነው የዛሬ 4 ዓመት አካባቢ ነው። 50 ዓመትና 10 ዓመት እንግዲህ ርቀቱን ማሰብ ይቻላል። በኢትዮጵያ ደግሞ የባንክ ዘርፍ ከልማት ባንክ እድሜ ስንጀምር ወደ 115 ዓመት፣ ንግድ ባንክ ወደ 85 ዓመት በኢትዮጵያ የኢኮኖሚ እንቅስቃሴ ውስጥ ከፍተኛ ድጋፍ፣ በተለይ በመደበኛው የባንክ አገልግሎት ሰፊ ድጋፍ እየሰጡ ነው የቆዩት። The other side ይሄኛው ማህበረሰብ ደግሞ በእምነቱ ምክንያት የዚህ ዘርፍ ብዙም ተጠቃሚ አልነበረም። በጥቂት percent ደረጃ ብቻ ነው። ከ90% በላይ የሀገራችን society አገልግሎቱ በእምነቱ በሚፈቅደው አግባብ ማግኘት ሲገባው ብዙ ርቆ ነው ያለው። በዚህም ምክንያት ደግሞ እንደ አገር ከፍተኛ ጉዳት ነው፣ የአገር ኢኮኖሚም እየተጎዳ ነው የቆየው ማለት ነው፣ በአንድ እጅ ማጨብጨብ ስለማይቻል። ስለዚህ ለአገር ኢኮኖሚም አንድ ትልቅ opportunity miss ተደርጎ ለረጅም ዓመታት ቆይቷል። ምክንያቱም ይሄ ማህበረሰብ በኢኮኖሚ እንቅስቃሴ ውስጥ የግሉንም እንደ company ም የቢዝነስ እንቅስቃሴውን ሀላል በሆነ መንገድ ማከናወን፣ መጠቀም፣ ድጋፍ ማግኘት ይፈልጋል። ግን ሳያገኝ ቀርቷል። ይህም ባለማግኘቱ እንደ ግለሰብ፣ እንደ ድርጅት የኢኮኖሚ ጠቀሜታው ላይ ተጎጂ ነበር። እንደ አገር ደግሞ በድምር ስናስበው አገር ተጎጂ ነበረች እና ይሄ ሀላል financial የግንዛቤ ማስጨበጫ ስራ እያደገ እየሰፋ ሲሄድ ይሄ ማህበረሰብ በሰፊው potential ኡን ይጠቀማል። እንደ ግለሰብ፣ እንደ ተቋም፣ እንደ ማህበረሰብ ተገቢው የኢኮኖሚ እንቅስቃሴ ድጋፍ አግኝቶ ወጣቶች፣ ሴቶች በዚህ ዘርፍ የግል የኢኮኖሚ እንቅስቃሴያቸውን ሲያሳድጉ እንደ ግለሰብ ከድህነት ከኢኮኖሚ ጥገኝነት ይወጣሉ። አገርም ደግሞ ተጠቃሚ ትሆናለች። ግብር ከፋይ society ይፈጠራል ማለት ነው። ተረጂ society ሳይሆን መልሶ አገር የሚያግዝ ማህበረሰብ እየጎለበተ እያደገ ይሄዳል። ይሄ ኢኮኖሚ ለሀገር ከፍተኛ ጠቀሜታ፣ ለስራ እድል ፈጠራ ከፍተኛ ጠቀሜታ ይኖረዋል፣ ከፍተኛ ግብ አለው በሚል ነው እየሰራንበት ያለ ነው።
የ financial inclusion ማምጣት ውስጥ አንዱ ትልቅ ሚና ያለው የመንግስት ከፍተኛ ትምህርት ተቋማት ናቸው። በእኛ ሀገር በጣም ብዙ የመንግስት ከፍተኛ ትምህርት ተቋማት በግልም በመንግስትም አሉ። ግን እስከ ዛሬ ድረስ በሀገራችን ደረጃ በሰርቲፊኬት ደረጃ እንኳን የ3 ወር ሰርቲፊኬት በ curriculum ደረጃ Islamic economy ላይ፣ Islamic finance ላይ የሚሰጥ ዩኒቨርሲቲ የለም። በተቃራኒው ሙስሊሙ ማህበረሰብ በቁጥር በጣም ዝቅተኛ የሆነበት ሀገሮች እነ UK ውስጥ Islamic finance እስከ PhD ደረጃ በየዩኒቨርሲቲው ይሰጣል። አሜሪካ ውስጥም በተመሳሳይ መልኩ። ስለዚህ ብዙ ዩኒቨርሲቲዎች አሉ በመካከላችን። ይሄ ጥያቄ ቀጥታ ለጅጅጋ ዩኒቨርሲቲ እናነሳለን፣ ግን ጥያቄ ሁሉንም ዩኒቨርሲቲ ይመለከታል። ስለዚህ ጅጅጋ ዩኒቨርሲቲ እዚህ ላይ ምን እየሰራ ነው?
Literacy ብሎ ሂጅራ ስለጀመረ በጣም በራሴ ስምና በዩኒቨርሲቲ ስም ማመስገን ፈልጋለሁ። በሀገር ደረጃ ደግሞ ያው ከፍተኛ ትምህርት ተቋም ወደ digitalization ይገባል ተብሎ በሀገር ደረጃ የተጀመረ initiation አለ፣ digital literacy ተብሎ ማንኛውም ተማሪ ኮምፒውተር ብቃት መኖር አለበት ተብሎ ተጀምሯል። ያው ይሄ ደግሞ ሂጅራ ደግሞ ዛሬ የጀመሩትን literacy፣ Islamic financial literacy ተብሎ ደግሞ እኛ እንደ ጅጅጋ ዩኒቨርሲቲ እና በተለይ ሙስሊም አካባቢ ያሉት ዩኒቨርሲቲዎች፣ ያው ሁሉም ቦታ አለ፣ ግን ብዛት ያሉት አካባቢ እንደ role model ሆኖ literacy ውን እንደ role model ሆኖ መውሰድ እንዳለበት ይታየኛል።
ማክስ ብሪጅ Education and Development በሀገራችን ደረጃ በአሁኑ ሰዓት በ masters degree በ short term ኮርሶችን Islamic finance ላይ፣ especially Islamic banking ላይ master program ቀርጾ እየሰራ ይገኛል። ብዙ ተማሪዎቹም እየተማሩ ነው። ስለዚህ ከዶክተር አብዱ more መስማት የምንፈልገው ዎችም ስላሉ እንዴት ነው ይሄም ፕሮግራም፣ ካልተሳሳትኩኝ የመጀመሪያ ተቋም ሊሆን ይችላል ኢትዮጵያ ውስጥ በዚህ ደረጃ ፋይናንስ እንቅስቃሴ የጀመረው በትምህርት ደረጃ። ስለዚህ እናንተ ጋር ያለው experience ምን ይመስላል? ተቋሙ ደግሞ ማክስ ብሪጅ Education and Development Share Company በአሁኑ ሰዓት ምን አይነት ስራዎችን እየሰራ ነው? ከትምህርት Islamic finance ን ከማስተማር ጎን ለጎን ሌሎች ስራዎቹ ላይ ምን እየሰራ ይገኛል?
ከወለድ ነጻ የፋይናንስ አገልግሎት ወይም Sharia compliant finance financial education ን ወይም Islamic financial education የምንለውን የሚያቅፍ ፖሊሲ የለም። ያው እንደምታውቁት የእኛም ተቋም ያው ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እና ከአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ነው ፈቃዱን የወሰድነው። በዛ መሰረት ነው እያስተማርን ያለ ነው። ግን ያው እንግዲህ በተገኘው አጋጣሚ ግን ማሳሰብ የምንፈልገው እንግዲህ እዚህም የብሔራዊ ባንክ ተወካዮችም አሉ። ይህ ነገር ትኩረት ተሰጥቶት በሀገር ደረጃ እውቅናና accreditation መሰጠት አለበት። ይሄ እንግዲህ እንደ አንድ የ curriculum፣ እንደ አንድ የትምህርት ዘርፍ ታይቶ ሃይማኖታዊ ብቻ የሚለውን አጉልቶ ሃይማኖታዊ የሚለውን ምደባ ትተን አጠቃላይ የሀገሪቱን የፋይናንስ እንቅስቃሴና የኢኮኖሚ እንቅስቃሴ የሚደግፍ ስለሚሆን ያንን እንደ ትኩረት ተሰጥቶት እንደ አንድ የትምህርት ዘርፍ እውቅና ሊሰጠው ይገባል። ይህም መጀመሪያ ማሳሰብ እፈልጋለሁ።
Islamic finance ማለትም interest free financing የኡማ ፕሮጀክት ነው። በጣም ትግል የተካሄደበት እስልምና ጉዳዮች ጠቅላይ ምክር ቤት፣ ያው በነገራችን ላይ እሱን ወክዬ ነው የመጣሁት። ከዑለማዎች ጉባኤ የፈትዋ አብይ አባልና እንደዚሁም የትምህርት ዘርፍ ኃላፊ ነኝ እና ይሄ ፕሮጀክት የኡማ ከመጅሊስ ቀጥሎ ሁለተኛው ትልቁና ጠቅላይ ሚኒስትሩ አማካይነት መሬት ላይ የወረደ ትልቅ ፕሮጀክት እንደሆነ ሁሉም መረዳት እንዳለበት ነው ማሳስበው። ስለዚህ ይሄንን በመተግበር ደረጃ የምታሳዩት initiative በጣም የሚደነቅ ነው።
ያ ነገር ከትምህርት ሚኒስቴር እውቅና ከሚሰጡ alignment ጋር ተቀናይተን ብንሰራ በዩኒቨርሲቲም ደረጃ ኮርሶቹን በ curriculum ደረጃም update ማድረግ ይቻላል የሚል ሀሳብ አለኝ። ሌላው ህብረተሰቡ በአጠቃላይ የሂጅራም ይሁን የ Islamic financing system product ኡን እራሱ አያውቀውም። ለምሳሌ በእኛ ተጨባጭ ሁኔታ ብታዩ branch ኦች limited ናቸው። Actually branch ኦች የሚከፈቱት በ assessment በ research ነው። Address መደረግ አለበት። ለምሳሌ እስከ ጎሮ ድረስ ባሌ ወረዳዎች ናቸው እነኚህ። በጣም ሰፊው የሙስሊሙ ማህበረሰብ በቆላ አካባቢ ነው የሚኖረው፣ እስከ ጉራ ዳሞሌ ድረስ ማለት ነው። በጣም ሰፊ population ነው ያለው። ስለዚህ በ branch ደረጃም accessibility ም ቴክኖሎጂውንም product ኡንም ከማስፋት አንጻር ከፍተኛ ትኩረት እንዲሰጥ እላለሁ። አመሰግናለሁ።
ሂጅራ ባንክ ጀምሮ የሚያቆመው ነገር የለም። ጉዞ ወደ ብሩህ ተስፋ ነው። የያዝነው ትልቅ ዓላማ ነው። እንግዲህ ለህዝባችን ለኢትዮጵያውያን በሙሉ የሚተርፍ የሆነው ሸሪዓውን መሰረት ያደረገ full fledged ባንኩን ይዞ አገልግሎቱን እየሰጠ ነው የሚገኘው። በርካታ ቅርንጫፎችን፣ 100 የደረሱ ቅርንጫፎችን ከፍተዋል። በመቶ ሺዎች ደንበኞችን አፍርቷል። በቢሊዮኖች እያንቀሳቀሰ ነው። ሀላል financial literacy ፕሮግራሙን ዛሬ በይፋ አብስሯል። ሂጅራ ባንክ ሞቅ ባለ ሁኔታ ተቀበሉልን። እጅግ አድርገን እናመሰግናለን። ዑለማዎቻችን እንደዚሁ ከፍተኛ አመራሮች የባንኩ በጋራ በመሆን ኬክ የመቁረስ ስነ ስርዓት አከናውነዋል። ዶክተር ፈድል ሙራድ እንደዚሁ ሀሳቡን በዘርፉ ላይ training ሲሰጡ ለዑለማዎች ቆይታ አድርገዋል። በድጋሚ እናመሰግናለን። ለባንኩም ለራሳችሁም ሞራል ከፍ አድርጋችሁ።
ክቡራትና ክቡራን ተመልካቾቻችን፣ አሁን የምንገኘው እንግዲህ የዕለቱ ዋና ፕሮግራም የሆነው የ panel discussion ወይም ውይይት የሚከናወንበት ፕሮግራም ላይ ነው ያለነው። ኡስታዝን እንግዲህ አስቸግረን ለቆይታ ወደዚህ ጋብዘናል። የተለያዩ ስልጠናው ላይ የተካፈሉ ወንድሞችን እየጋበዝን ቆይታ እናደርጋለን። መሻይኾች፣ ዱዓቶች አሉ። እነሱ ጋር ቆይታ የምናደርግ ይሆናል። አስቀድመን ግን አንድ እንግዳ ጋብዘናል። ከእሳቸው ጋር ደግሞ እንተዋወቅ። ማን እንበል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ አልከሪም ሰይድና ወነቢና ሙሐመድ ሰለላሁ ዐለይሂ ወሰለም። ስዑድ አብዱላህ ሽዌ ይባላለሁ።
መርሐባ። ከየት አካባቢ ነው የመጡት?
ከቤኒሻንጉል አሶሳ።
ቤኒሻንጉል አሶሳ። ማሻአላህ፣ እንኳን ደህና መጣችሁ። በድጋሚ ቆይታችሁ ምን ይመስል ነበረ? ምንድን ነው የወሰዳችሁት በቆይታችሁ?
ሽክራን። እጅግ ያው እንግዲህ እዚች ደቂቃ መጥቀስ የሚቻል አለ። በጣም ትልቅ ትምህርት ነው የተገነዘብ ነው። አጠቃላይ በዚች በሐላል ፋይናንስ ስራ ላይ ብዙ የተለያዩ ትምህርቶች ተሰጥቶናል። ሙስሊሙ ማህበረሰብ መንቃት እንዳለበትና ይሄ ከሪባ ርቆ ሐላል ስራ ላይ እንዲሰማራ ትልቅ ትምህርት ነው የተገነዘብ ነውና በተለይ ዶክተር ፕሮፌሰር ፈድል በጣም ትልቅ ዑለማ፣ ትልቅ በዚህ ስራ ላይ ወይም በዚህ ዳዕዋ ላይ በጣም ረጅም ጊዜ የቆየ ዓሊም ናቸው እና ብዙ ጥያቄዎች በማንሳት ትልቅ መልሶች ሰጥቶናል። ያ የወሰድናቸው መልሶች በጣም ለሀገሩ፣ ለዛ ለማህበረሰቡ እጅግ በጣም ጠቃሚ፣ ሰዎችን ማንቃት፣ መቀየር፣ የመለወጥ የሚችል ብዙ ነጥቦች አንስተናል። በተለይ ይሄ ሪባ ነክ ነገር ጋር በተመለከተ ማለት ነው ብዙ ነገሮች ነው ያነሳነው።
እኔ ዶክተር ሸህ መሐመድ ከማል አደም አናህዊ ይባላለሁ። ከአማራ ክልል ባህር ዳር።
ባህር ዳር አካባቢ። መርሐባ። እንግዲህ ሂጅራ ባንክ ያዘጋጀው ልዩ የስልጠናና የ panel discussion መርሃ ግብር ላይ ነው የተገናኘ ነውና የመጣችሁበት ጉዳይ ምን ይመስላል? እስካሁን የነበራችሁ ቆይታስ እንዴት ያለ ነው?
አይ አልሐምዱሊላህ፣ ይሄ በጣም ጥሩ ነው። كما يقول العرب فريد من نوعه፣ ያኔ ለየት ያለ ፕሮግራም ነው። አንደኛ ያው የዑለማዎች ስልጠና ነበር ለ2 ቀን።
እሱ ላይ በጣም ብዙ ግንዛቤ ተገንዝበናል። እኛ የፊትም ያኔ የተወሰነ ግንዛቤ ቢኖረንም ግን አሁን ዑለማዎቹን ከዛ ፊቅህ የሚባል አለ፣ ፊቅሁል ሙዓመላት። ይሄ ደግሞ ባንክ እዛ ጋር ይያያዛል። ሙዳረባ የሚባለው፣ ረህን የሚባለው እና ያንን ነገር እንግዲህ ከዚህ ከዘመኑ ጋራ እንትን ማለት ማጣጣም ወይንም ደግሞ ዘመኑ ጋራ ተግባራዊ አድርጎ መውሰድ። ያኔ ምንድነው አሁን የሚያስፈልገው? ያንን ፊቅህ የሚባለውን ወይንም ዒልሙን፣ ይህን ሙዓመለተል ማልያ የገንዘብ ትድድሩን በተግባራዊ ሲተገበር ያንን ነገር ለዑለማዎች ግንዛቤ መስጠት፣ የሚተገበርባቸውን እቃዎች፣ ይሄ ቴክኖሎጂ የፈጠራቸውን እነዚህ ካርድ ምናምን የሚባሉትን ነገሮች፣ ማሽኖችን፣ እነዛን ማስተዋወቅ፣ እነዛ ሁክማቸው በየትኛው ነው የሚመደበው የሚለውን በጣም ሰፋ አድርገው ያው ትልቅ ግንዛቤ አግኝተናል ብዬ አስባለሁ።
ሐሰን ሐሚዲን እባላለሁ። ደሴ ከተማ ነው ያለሁት። የአረብ ገንዳ መስጂድ ኢማም ነኝ። የደቡብ ወሎ ዞን እስልምና ጉዳይ ሰብሳቢ ነኝ።
ማሻአላህ። እንግዲህ ዛሬ የተገናኘ ነው ሂጅራ ባንክ ባዘጋጀው የሐላል financial literacy፣ የሐላል ግንዛቤ ማስጨበጫ መድረክ፣ እንደዚሁ የውይይት መድረክ አዘጋጅቶ ነው ዛሬ የተገናኘ ነውና እንግዲህ ከዛ ድረስ የመጣችሁት ግንዛቤውን ለመውሰድ ነው። እንዴት ነበር ቆይታችሁ? ምን ይመስላል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይድና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ወመንዋላህ ወበዕድ። ሐቂቃ ከዚህ ግንኙነት ብዙ ነገሮችን ተጠቅመናል። ቀብለ ኩል ሸይ አንድ ሰው በአጭር እድሜ ውስጥ መውሱዒ መሆን እንደሚችል በዶክተር ፈድል ሙራድ ላይ ያየነው ነገር አለ። ዛታቸው እድሜያቸውን ስናይ እጅግ በጣም ወጣት ናቸው። የሰበሰቡት እውቀት እጅግ በጣም ሰፊ ነው። ሂጅራ ባንክ እንዲህ አይነቶቹን ሰዎች ካሉበት ፈልፍሎ ማምጣቱ ራሱ ኢኽላስ ያለውና ትክክለኛ ኢስላማዊ ስራ መስራት ያሰበ መሆኑን ነው የሚያሳየው። ዑለማዎቻችን በነገራችን ላይ በሀገራችንም ያሉት ዑለማዎች እንዲህ በቀላሉ የሚታዩና በአንድ እጅ የሚነሱ አይደሉም። እጅግ በጣም ጥልቅ የሆነ እውቀት አላቸው። ላኪን ዘመናዊውና ዑሉመ ሸሪዓውን ፊቅሁ ውስጥ የነበረውን በድሮ ቋንቋ የተጻፈውን አገናኝቶ የማቅረብ አቅሙ ልምዱ ባለመኖሩ ወደ ህብረተሰቡ በሚሰማው ቋንቋ ለማድረስ ክብደት ነበረውና እሳቸውን አግኝተን ሰፊ ግንዛቤ መውሰዳችን እጅግ በጣም ያስደሰተን ነገር ነው።
መሐመድ አወል ሰዒድ ይባላለሁኝ። ከባህር ዳር ከተማ ነው። ስልጠናው በጣም ደስ የሚል ነበረ። ዑለማዎች ከባህር ማዶ የመጡ ዑለማዎች ስላሉ ስለ አሕካም ሸሪዓ ሰፊ ትምህርትና ግንዛቤ ሐላል ሂጅራ ባንክ የፕሮግራሙን ሲያስተዋውቅ፣ ዑለማዎች ደግሞ በሚገባ ሲያብራሩትና ሲተነትኑት እስላማዊ ያው የተማርነውን ትምህርት ዘመናዊ በሆነ ቋንቋ ያንን በሚገባ ስንማርና ግንዛቤ ስንወስድ ከርመናል። አልሐምዱሊላህ፣ ይሄ በሐላል መስራት ለሙስሊሞች ከፍተኛ እድል ነው። ኢንሻአላህ በሙዳረባ ስራ፣ በሙራባሃ በዚህ በዚህ ስንቀራቸው የነበረውን በሚገባ ጥያቄውን አንስተን እንዴት ነው ሐላል ሊሆን የሚችለው፣ ሹብሃችንን ጥርጣሬያችንን የሚያስወግድ ሁኔታ በጣም ዓሊሙም ብቃት አለው በዚህ ላይ እና ያገኘነው ትምህርት በእውነቱ ተሆነ በጣም ተገቢና ተገቢ ነው። ይሄ ትምህርት ግን በክልሎችም ወርዶ መሰራት አለበት ብዬ አምናለሁ።
አሕመድ ሙሐመድ ሸፋው እባላለሁ። የመጣሁት ከጋምቤላ ክልል በመጀንግ ዞን ጎደሪ ወረዳ ሜጢ ከተማ 02 ቀበሌ ነው። አልሐምዱሊላህ ትልቅ ነገር፣ ትልቅ ደስታ፣ እንደገና እስላማዊ ባንክ በጣም ደስ የሚል፣ እስከ ዛሬ በሌላ በመስኮቶች የምንጠቀመውን ባንክ አሁን በራሳችን በሐላሉ በኪታብ በሚለው ልንጠቀም በጣም ተደስተናል።
መርሐባ። እንግዲህ እንዲህ አይነት ዝግጅቶች መዘጋጀታቸው ሂጅራ ባንክ ይህንን ኃላፊነት ወስዶ ነው እየሰራ ያለውና እንዲህ አይነት ዝግጅቶች መዘጋጀታቸው ምን ጥቅም አላቸው ብለው ያስባሉ? እንደዚሁ ለሂጅራ ባንክም ያስተላልፉት መልእክት ካለ።
ማሻአላህ፣ ወላሂ በጣም የሚገርም ሁኔታ አሁን ዛሬ ወይም ከትናንትናና ዛሬ ጀምሮ የወሰድነው ስልጠና እጅግ በጣም ለሙስሊም ማህበረሰብ በጣም ጠቃሚ የሆነ ሆኖ እያለ የበለጠ ደግሞ በሰዎች ዘንዳ የነበረውን ብዥታ ባንኮች አንድ አይነት ወይ ደግሞ የሪባ ነገር ወለድ ነፃ ነው ሲባል ሁሉንም እንደሚጠቀመው ሁሉንም ቀለል አድርጎ እንደሚወስደው ሳይሆን በጣም ትልቅ ስራ እንደተሰራ ይሄ እዚህ ያለው ማህበረሰብ ወይም በዚች ስልጠና ላይ የተሳተፉት ዑለማዎች ይህን ግንዛቤ ወስዶ በዳዕዋቸው ላይ፣ በኹጥባዎቻቸው ላይ፣ በተለያዩ በሚያገኙት አጋጣሚ ላይ ለሰዎች awareness የሚፈጥሩ ከሆነ፣ ትምህርት የሚሰጡ ከሆነ ለእስላማዊ ባንክ ስራ እጅግ በጣም ትልቅ ነው ብዬ ነው የምገምተው። ምክንያቱም ሰው ያለበትን ሁኔታ ነቅቶ ያለውን የቱ ጋር ማስቀመጥ እንዳለበት ይረዳል። በተለይ ደግሞ እንደምታውቀው እስካሁን የሙስሊም ማህበረሰብ አላደገም፣ አልተሳተፈም በእቅትሳድ ጉዳይ ላይ። ምክንያቱም ይህን ሪባ ከባንክ ብር ወስዶ ተበድሮ ለመስራት፣ ለመንቀሳቀስ፣ የተለያዩ ስራዎችን ለመስራት ፍርሃት ነበረበት። ይሄ ሪባ ነው በማለት ወይም ሐራም ነው በማለት ነው። ዛሬ ግን እንደዚህ አይነት ትልልቅ ኦፕሽኖች በመከፈቱ ሰዎች በጣም ግንዛቤ ወስዶ ወደ ስራ ዓለም የሚገቡበት፣ እቅትሳዳቸውን የሚያሳድጉበት አጋጣሚ ነው የተከፈተውና ለሂጅራ ባንክ ደግሞ ይሄ የተሰራው ስራ ከፍተኛ ሂጅራ ባንክን እነዚህ ዑለማዎች ወደ ማህበረሰቡ ወርዶ ይህን የወሰዱት ኃላፊነት ለማህበረሰቡ በሚያወርዱበት ጊዜ፣ በሚያነቃቁበት ጊዜ ትልቅ ስራ ያለው ከዚህ በፊት ሌላ ቦታ የነበረውን ወይ ደግሞ ሲፈራ የነበረውን ወደ ስራ እንደምንገባና ትልቅ እንቅስቃሴ እንዳደረጉ በዚች አጋጣሚ ሂጅራ ባንክ በአይነቱ ልዩ የሆነ ስራ ስለሆነ የሰሩት በዚች አጋጣሚ ላመሰግናቸው እፈልጋለሁ።
ይሄ በጣም ትልቅ ጥቅም አለው። አንደኛ ዑለማዎችን ማገናኘቱ ቀላል አይደለም። ከተለያየ ከኢትዮጵያ አካባቢ የመጡ፣ ያው ሀገራችን እንደሚታወቀው ሁለት መዛሀቦች አሉ። መዛሀብ አልሐነፊና መዛሀብ ሻፊዒ የሚባል አለ። ያንን ራሱ ሙቃረን አድርጎ ለህብረተሰቡ ቀለል የሚልና ለሀገር የማያጣላ የሆኑ ነጥቦችን ራሱን ነቅሶ ማስረዳቱ መግባባቱ ቀላል አይደለም፣ ዑለማዎችን ማገናኘት። ሁለተኛ ደግሞ ከነበረው ይሄ ወትሮ በዳኽል በኸልዋ ምናምን ከሚደረገው ዲራሳ ዓለም አቀፍ መይዳኖች ላይ ወንበር ላይ ቁጭ ብሎ እንደ ማንኛውም መወያየትና ነገሮችን መስመር ማስያዝ፣ መንገድ ማስያዝ የምንችል መሆናችንን መረዳቱ ራሱ ዑለማዎች ይችላሉ፣ ግን ትንሽ ተስቂፍ ያስፈልጋል። እነዚህ ተስቂፍ ከተሰጣቸው ይችላሉ። ይሄ ነው ደግሞ አሁን የታየው። ደግሞ ዋናው የዚህ ስራ ዋናው አቅሙ ዑለማ ነው። ምክንያቱም ዑለማዎቹ ከሐዲሱና ከቁርአኑና ከዚህ ከአመለ ሰለፍ ወስደው ህብረተሰቡን አላህን በሚወደው መልክ እየሰሩ አላህ እንዲገዙ የሚያደርጓቸው ነው። ያን ተቁላህ መሰጣቱም እንደሚለው ማለት ነው። እና ስለዚህ ጥቅሙቱ በጣም ብዙ ነው። ሌላው ደግሞ ሙስሊሞች ለካን በዓለም አቀፋዊ መመሪያ መሰረት ፕሮጀክት ተነድፎ ያኔ አሁን እንደሚናገሩት ይሄ ተኽጢጥ ማሊ የሚባለው ወይንም እነሱ ሞጀል የሚሉት ማለት ነው። በዛ መልክ አድርገው መስራት ይችላሉ የሚለውንም ለሌሎቹ ማስረዳቱ ቀላል አይደለም። ያኔ መድረክ ይዘው መድረካቸውን ራሳቸው ዓለም አቀፍ በሚረዳው ቋንቋ ማስረዳትና ያኔ ማካሄድ ይችላሉ የሚለውንም ተዞ ይወሰዳል። ምክንያቱም ብዙዎቹ ይመለከቱናል፣ እኛን ይችላሉ አይችሉም። ተረታዊ ነገር አይደለም የኛ የሸሪዓችን። ያኔ አንዳንድ ሰዎች እንግዲህ የዝም ለህልም የሚመስላቸው ስላሉ ይሄ ግን ተግባራዊ አድርጎ በኒዛም በስርዓት መምራትና በዱንያ መደሰት እዛም መኖር የሚያስችል መሆኑን ማስረዳት ይህም ቀላል አይደለም። ይህንን መልእክትም ያስተላልፋል ብዬ አስባለሁ። ባረከላሁ።
ወላሂ ሐቂቃ እንደው ይሄ ሐላል ፋይናንስ ብሎ ይህንን ትኩረት አድርጎ መሰብሰቡ ራሱ ትልቅ ዋጋ አለው። ምክንያቱም አሁን الحلال ما حل في اليد ነው ወቅቱ ላይ ያለው። ሐላል ማለት እጅ የገባ ብቻ ነው። ሰርቆም ቢሆን ቀምቶም ቢሆን አጭበርብሮም ቢሆን እንደዛ አድርጎ ነበር የተያዘውና እንደወረ እንዲህ አይደለም። ሐላል የሚባል ከአላህ ጋር የሚያቀራርብ፣ ሐራም የሚባል ከአላህ ጋር የሚያራርቅ ነገር አለ ብሎ በሚዲያም ደረጃ እንዲሁም ደግሞ በባንክ ደረጃ ባንክ አስለን ሲመሰረት ሪባን ለማስፋፋት እንደተመሰረተ ነበር የምናውቀውና ባንክ የሚለው ስም ራሱ ነጃሳ ይመስለን ነበር። ባንክ ተብሎ እንደገና ሐላል የሚሰራበትን ማየታችን ትልቅ ነገር ሆኖ እያለ በዚህ ደረጃ ደግሞ ደርሱ ሐላል ፋይናንስ ስልጠና የተሰጠበት ትልቅ ነገር ነው። የሚያመጣው ለውጥ ብዙ ነው። ህብረተሰባችን ጃሂሉም አሊሙም እየተሳሳተ ያለበት ሁኔታ ነው ያለው። አሊሙም ያው ግንዛቤውን ካለማግኘቱ የተነሳ የትኛው ሐላል የትኛው ሐራም ነው ብሎ ለይቶ ለመናገር ለማብራራት እየተቸገረ ያለበት ሁኔታ ነው ያለው። እንዲሁም ወደ ገጠሩ አካባቢ ደግሞ ስንሄድ ሙራባሓን ፊቅሁ ላይ ቁዱሪ ላይ እየቀራ ነው፣ ዑምዳ ላይ እየቀራ ነው። ሙራባሓ ተብሎ ሲመጣ አፈጻጸሙን አናውቅ ስለነበረ ዑለማዎቹ ናቸው አንዳንድ ግንዛቤ በምንሰጥበት ወቅት ኧረ ይሄ ነገር እያሉ የሚያስቸግሩት ታላላቅ ዑለማዎች በመቶዎች የሚቆጠሩ ደረሳዎች የሚያስተምሩት ይቸገራሉ። ይሄ ግንዛቤ ከተፈጠረላቸው በኋላ ኪታባቸውን ሲገልጹ እዚህ ሲወራ የነበረው በአማርኛ ሆነ እንጂ ኪታቡ ጋር ትክክል የሚሄድ መሆኑን ግንዛቤ ወስደው የሚመለሱበት አጋጣሚ መሆኑን ነው። ወደ ህብረተሰባችንም ስንመለስ ደግሞ ቅድም ያልነው ያገኘውን መሰብሰብ እንጂ ሌላ አያውቅም። ሐላል በሆነ መልኩ ማትረፍ ማግኘት የሚቻልና እንዲሁም ደግሞ ግዴታ መሆኑን በአግባቡ ግንዛቤ ወስዶበት ይጠቀምበታል ብዬ አስባለሁ።
ከአሁን በኋላ የሚደረገው ኢንሻአላህ ሂጅራ በእውነትም ሂጅራ ሆኖ ተሐራም የራቀ የሀጀረ ሐላልን የያዘ አላህ ያርገው እያልን ምኞታችንን እንገልጽለታል። ሙስሊሙም ሐላልን መማር አለበት። ሌላውንም አርካኑንና መስፈርቱን ጠብቆ ለመሄድ እንደሚማር ሁሉ የሚሰራውንም ሙዓመላውን ግብኝቱን እስላማዊ እንዲያደርግ እመኛለሁኝ። እኔ ያየሁት ደስታ እንጂ በጣም የሚያጓጓ ነው። ስመጣ ግን በጣም ደስተኛ አልነበርኩም። ምንድን ልማር ነው እያልኩ ነበረ። ተገባሁበት በኋላ ግን አሊሙ ሲያስቀምጠው ሲግባባ እኛንም እየጠየቀ ለእኛም እየሰጠ መብቱን በሚገባ ግንዛቤ አድርገናል። ኢንሻአላህ ይሄም ይቀጥላል ያድርግ።
በጣም ለህብረተሰቡ የገቢ ምንጭ ያለው ህብረተሰብ በጣም ደስ የሚል ነው። በጣም በርቱልን፣ ደስታ ነው።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ሂጅራ ቢዝነስ መሰናዷችንን ነው። እንግዲህ በስካይላይት ሆቴል ላይ ሲደረግ የነበረው ስልጠና ማገባደጃውን አድርገዋል። የስልጠናው ማገባደጃ ደግሞ ዑለሞችም ዱዓ አድርገውበት ኬክም ተቆርሶ ሂጅራ ባንክ በቀጣይነት በተከታታይ የሚሰራውን የሐላል ፋይናንስ literacy ወይም ደግሞ በሐላል የፋይናንስ ሂደት ውስጥ ያላቸውን ግንዛቤ ማህበረሰባችን ያሳድጉ ዘንድ የሚሰጣቸውን የግንዛቤ ማስጨበጫ መርሃ ግብር ማስጀመሪያውን ዛሬ አብስሯል። ከዚህ በኋላ በተከታታይ ዘርፉ እንዲያድግ፣ ዘርፉ እንዲጎመራና ከፍ እንዲል፣ ሰዎችም ግንዛቤያቸው እንዲያድግ በተከታታይ ስራዎችን እንደሚሰራ ሀሳቦችን አንስቷል። እንደተከታተላችሁት እንግዲህ በ panel discussion ኑም እንደዚህ ዑለሞችን በወሰዷቸው ስልጠናዎች ግንዛቤ የሚባለው ነገር በጣም ዋና ጉዳይ መሆኑ ተነስቷል። እውቀት ከሁሉ በፊት ይቀድማልና ይህንን እውቀት ደግሞ የዘርፉ ምሁራን ሲሰጡት ደግሞ በጣም የተገባ ይሆናል። ሌሎች የሚያወሯቸው የሚያነሷቸው ሀሳቦች ይኖራሉ። ለዛ ደግሞ ጥያቄያቸውን እያቀረቡ በዘርፉ ምሁር ትንታኔ ሲሰጥበት ቆይቷል። እንደዚሁ ደግሞ ዛሬ በነበረው የ panel discussion እዚሁ ታዳሚዎች ሀሳብና ጥያቄያቸውን እያነሱ በዘርፉ ያሉ ምሁራን ደግሞ ከመድረክ ምላሾችን ሲሰጡ እንደነበረ ተከታትለናል። ለማንኛውም ሂጅራ ባንክ አሁንም ማህበረሰባችን በዘርፉ ያለውን ግንዛቤ ያሳድግ ዘንድ የሚሰራቸውን የሚንቀሳቀስባቸውን ሁኔታዎች እንደሚያስቀጥል በዚህ አጋጣሚ ቃል ለመግባት ይወዳል። እስካሁን ስትከታተሉ የቆያችሁት ሂጅራ ቢዝነስ መሰናዷችንን ነው። ሂጅራ ባንክ አሁንም በቅርንጫፎችን በማስፋት 100 አካባቢ ደርሷል። በመቶ ሺዎች የሚቆጠሩ ደንበኞችን አፍርቷል። ቢሊዮኖች እንግዲህ እያንቀሳቀሰ የሚገኝ ባንክ ነው። ጉዞ ወደ ብሩህ ተስፋ ጉዟችን ይቀጥላል። አክሲዮኖችን በመግዛት ዛሬም የዚህ ባንክ የዚህ ተራማጅ ባንክ ባለቤት እንዲሆኑ ሲጋብዝ በታላቅ ኩራት ነው ማለት ነው። እንግዲህ መጪው ጊዜ ጉዞ ወደ ብሩህ ተስፋ እንዲሆን ምኞታችንን እንገልጻለን። መሐመድ ሰይድ አቡ ሀኒፋ አብሬያችሁ ቆይታ አድርጌ ያለሁኝ ከመላው የሂጅራ ባንክ ሰራተኞች እንደዚሁም ከመላው የሚንበር ቲቪ ዝግጅት ክፍል አባላት እንደዚሁም ካሜራ ስርጭት ክፍል ካሉ ከሁሉም ጋር በጋራ በመሆን እንሰናባታችኋለን። እጅግ አድርገን እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።